ነጋዴ። በጥንታዊቷ ኢጣሊያ በቬኑስ ከተማ አንድ አንቶኒዮ የሚባል ሀብታም ነጋዴ ይኖር ነበር። ይህን ቀጭን ጌታ ከሩቅ አገሮች ጋር የንግድ ልውውጥ የሚያደርግባቸው የአያሌ መርከቦች ባለ ንብረት እንደሆነ ይታወቃል። አንቶኒዮ ሀብት ብቻ ሳይሆን መልካም ስነ ምግባርን የተላበሰ እጅግ በጣም ቅን ሰው እንደነበር ይነገርለታል። አንቶኒዮ ሚስጥር ተካፋይና የልብ ወዳጅ የሆነ ባሲኒዮ የሚባል አንድ ወጣት ወታደር ባልንጀራ ነበረው። ባሲኒዮ ፖርሺያ በምትባሉ ውብ እመቤት ፍቅር ተነድፏል። ነገር ግን ይህንን ያህል የሚያወላዳ ገንዘብ እንዳልነበረው በማወቁ የፖርሺያን ለጋብቻ ደፍሮ ሊጠይቃት አላቃጣም። ምክንያቱም ፖርሺያ ሀብትና ውበት የተሰጣት የዘመኑ እመቤት ነበረች። ባሲኒዮ ፖርሺያን ላይሆንለት ከመጠየቅ በፍቅሯ ተሳቆ ለብዙ ጊዜ ይቆያል። ላይሆንለት ከመጠየቅ አውጥቶ አውርዶ ሲብስበት ነጋዴው አንቶኒዮ ገንዘብ እንዲያበድረው ይማጠነዋል። የሚፈልገውን ያህል ገንዘብ ካገኘ የሚያፈቅራት ፖርሺያን ተወደው እንደሆን ለማረጋገጥ ወደምትኖርበት ሚልሞንት ድረስ ለመሄድ እቅድ ያወጣል። እንደ አጋጣሚ ሆኖ የአንቶኒዮ መርከቦች ወደ ሩቅ ሀገር ለንግድ እንደተጓዙ አልተመለሱም። መርከቦቹ ካልተመለሱ አንቶኒዮ ለጓደኛው ለባሲኒዮ የሚያበድረውን ገንዘብ በእጁ አልነበረውም። የጓደኛውን የባሲኒዮ ጭንቀትን፣ ጥበትን በማጤን አንቶኒዮ ልቡ በሐዘን ተነካ። ለችግሩ ባለመድረሱ ሐዘን በመጨረሻም ብዙ ካሰላሰለ በኋላ ወዳጄ ባሲኒዮ፣ ችግርህ ችግሬ፣ ጭንቀትህ ጭንቀቴ እንደሆነ ካንተ የተሰወረ አይደለም። የአንተ ጉዳይ ሰሞኑን አብሰልስሎኛል። ምንም እንኳን ብዙ ሀብት ቢኖረኝም ለብዙ ችግር ላንተ ችግር ባለመድረሴ ያዝናለሁ እና ለችግር ማቃለያ የቻልከውን ያህል ገንዘብ ከሌላ ሰው ለመበደር ትችላለህ። መርከቦች ከሄዱበት ሲመለሱ የተበደርከውን ገንዘብ በሙሉ ከነወለዱ እኔ ልከፍለው ቃል እገባለሁ ይላል አንቶኒዮ ጓደኛውን ባሲኒዮ ትክ ብሎ እያየ። በዚያ ዘመን ቬኑስ ከተማ ቫይሎክ የሚባል ገንዘብ አበዳሪ አይሁዳ ይኖር ነበር። ዘመኑ አይሁዳውያን ብቻ ሳይሆን ሌሎችን ገንዘብ በአራጣ አበዳሪውያን የተበዳሪውን ጉሮሮ አንቀውና አስጨንቀው እጥፍ ድርብ ወለድ የሚወስዱበት የሚከበሩበት ዘመን እንደነበር፣ ለሰው ልጅ ችግር ከመድረስ ይልቅ የሰውን ልጅ ችግር መጣልና ሀብትን ማግበስበስ፣ በተትረፈረፈ ሀብትን መንደላቀቅ የአራጣ አበዳሪዎች ኢሰብአዊ ድርጊት እንደ ሙያ ይቆጠር ነበር። እነዚህ አራጣ አበዳሪዎች መሃል ሻይሎክ በስግብግብነቱ በጭካኔ ይበልጥ ይታወቅ ነበር። ዛሬም ቢሆን ሻይሎክ የሚለው ስም ከገንዘብ ወዳድነት ከስግብግብነት ጋር ይዛመዳል። ሀብታሙ ነጋዴ አንቶኒዮ ሻይሎክን በስግብግብነቱ አምርሮ ይጠላው ነበር። የሻይሎክ ለገንዘብ ሟችነት ደሙን እያፈላው፣ አንቶኒዮ ደግሞ በአደባባይ ይዘልፎታል። ሻይሎክ በደረሰበት ዘለፋ አንቶኒዮን አጥብቆ ከመጥላት ባሻገር ቂም አርግዞ ጠላቱ እጁን የሚወድቅበት ቀን ሲጠባበቅ ቆየ። ባሲኒዮ ከአንቶኒዮ ጋር መክሮና ዘክሮ አራጣ አበዳሪ ዘንድ ለመሄድ ያሰላስላል። ሻይሎክ ትዝ ይለዋል እና ላቀደው ዓላማ የሚያወጣውን ገንዘብ ለመበደር ሻይሎክ ዘንድ ሄደ። ሻይሎክ ለባሲኒዮ የሚያበድረውን ገንዘብ አንቶኒዮ እንደሚከፍለው ባወቀ ጊዜ በደስታ ባህር ይዋኝ ጀመር። ጠላቱ በእጁ እንደወደቀለት ተሰምቶት የተንኮል መረብ መሸረቡን ተያያዘው። ሻይሎክ ለጋስና ለሰው ችግር ደራሽ መስሎ ታየ። እንዲያውም ለባሲኒዮ የሚያበድረውን ገንዘብ አንጡራ ሀብቱን ብቻ እንጂ ምንም ወለድ ወይንም ልዩ ጥቅም እንደማይሻ ሻይሎክ ቃል ገባ። የተንኮል መርዙን በለሰለሰ አንደበቱ ሲገልጽ፣ ወዳጄ ባሲኒዮ፣ የማበድረን ገንዘብ አንቶኒዮ የሚከፍል ከሆነ በ3 ወር ጊዜ ውስጥ መመለስ ይኖርበታል አለ። ብቻ እንዲያውም በቀልድ ያህል ከፋዩ አንቶኒዮ የውል ሰነድ እንዲፈርምልኝ እፈልጋለሁ። ምናልባት ገንዘቤን በወቅቱ ካልከፈለኝ ግማሽ ኪሎ ስጋ ከገላው ላይ ቆርጬ እንድወስደው በውል ሰነዶች ላይ መፈረም አለበት አለ ሻይሎክ ለድርድር ያቀረበውን የተንኮል ሐሳብ እንዳይታወቅበት ፈገግ እያለ ነገሩን ቀልድ እያስመሰለ። ባሲኒዮ የሻይሎክን ማንነት ያውቅ ነበርና የውል ሰነዱ ጥያቄ ጉዳይ ደስ አላለውም። ባሲኒዮ ጓደኛውን አንቶኒዮ ለሱ ሲል በእንዲህ አይነት የውል ሰነድ ላይ እንዳይፈርም ፈልጎ ነበር። አንቶኒዮ ጉዳዩን በሰማ ጊዜ ሻይሎክ የሚቀልድ መሰለው። ገንዘብ ያበደረ ሰው የሚቀበለው ያውን ገንዘብ ነው እንጂ እንዴት የሰው ስጋ ቁራጭ ይሆናል? ነገሩ ፌዛ ነው በማለት የሰማውን ወሬ አቃለለ። ለሻይሎክ እንደ ፍላጎቱ ፈርምለታለሁ። ያንተ ጉዳይ ብቻ ይሳካ ወዳጄ ባሲኒዮ። መርከቦቹ ገንዘቡን ከምከፍልበት ጊዜ ገደብ ከአንድ ወር በፊት ቀድመው እዚህ ሲደርሱ ዛሬ ሻይሎክ የሚያበድር 100 እጅ በላይ ገንዘብ ይኖረኛል፣ በእኔ ይሁንብህ ይከፈላል በማለቱ የአንቶኒዮ ወዳጅ ፈገግታ ለባሲኒዮ የልብ ሰጠው። በሻይሎክ ፍላጎትና የውል ሰነድ መሰረት አንቶኒዮ ቅንጣት ታህል ሳያመነታ የውል ሰነድ በፊርማው አጸደቀ። እንጃ ይህንን ውል ልቤ አልወደደውም አለ ባሲኒዮ የቅሬታ መልክ እያሳየ። ሐሳብ አይግባ፣ መርከቦቼ ገንዘቡን ከምመልስበት ከአንድ ወር በፊት ቀድመው ይደርሳሉ ብያለሁ። ችግር የለም አታስብ አለ አንቶኒዮ ለወዳጁ ችግር መድረስ እርጋታ እየተሰማው። አንቶኒዮ ለሻይሎክ በፈረመለት ውል ባሲኒዮ ቅር ተሰኝቷል። መቼም አንዴ ሆኗልና ገንዘቡን ከሻይሎክ ተቀበለ። ወዳጁ አንቶኒዮ ተሰናበተ። ፍቅረኛው ፖርሻን ለመጎብኘት ተነሳ። ግራሺያ የተባለ ጓደኛ ከእርሱ ጋር እንዲጓዝ አደረገ እና ረጅም የሚልሞን መንገድ ባሲኒዮ ግራሺያኖን ተያያዘኑት። ክቡራን የኢድሪስ አፍሮ ቻናል ተከታዮች፣ ቻናላችን like፣ share፣ subscribe በማድረግ ዕለታዊ ዘገባዎቻችንና ታሪክ ነክ ትረካዎቻችን በፍጥነት እንዲደርሱ የበኩላችሁ ትብብር አይለዩን። ውቢቷ ፖርሺያ ከአባቷ ከወረሰችው እጅግ ከሚያምረው ቤት ውስጥ ከደንገጡሯ ከሬሳ ጋር ሚልሞንትን ውስጥ ትኖራለች። የፖርሺያ ወላጅ አባት ብዙ ንብረት በቅርቡ አወርሷት በሞት ተለይቷታል። የፖርሺያ አባት በጣም አዋቂ ነበሩ። ልጃቸው ያወረሷትን ሀብት በማየት ብልጣብልጥ ወንዶች ጠጋ ብለው እንዳያጫርሷት ጥልቅ ዘዴ ፈጥረው ኑዛዜያቸውን በመጠበቅ እንዳለበት ልጃቸውን ቃል አስገብተው ነበር የሞቱት። የፖርሺያ አባት ሶስት ምስጢራዊ ሳጥኖች የቤታቸው ውስጥ አስቀምጠው ነበር። አንደኛው ሳጥን ውስጥ የፖርሺያን ምስል ከትተው ይህንንም ሳጥን ከሶስት ተመሳሳይ ሳጥኖች መሃል አውቆ የመረጠ የልጃቸው ባል እንደሆን ነበር ኑዛዜያቸው እና ፍላጎታቸው። ባሲኒዮ ጓደኛው ግራሻና ቬኑስ ሚልሞንትን ከመድረሳቸው አስቀድሞ የአንድ የአፍሪካ ሀገር ንጉሥ ልጅ ልዑል ፖርሺያ ሊጎበኝ በሌላ መንገድ ሚልሞንትን ደርሶ ነበር። ይህን ፖርሺያ ሊያገባ የፈለገው ሌላውም ወጣት ሞሮኮ ሀያልን ሀብት አሟልቶ የሰጠው ልዑልት ነበር። ነገር ግን ፖርሺያ ልዑልት ሞሮኮን ሳልፈቀደላቸው ምስሏ ያለበትን ሳጥን በአጋጣሚ አግኝቶ እንዳይመርጥ ስጋት ሁኔታውን ይበልጥ አሳሰባት። ወደ ሬሳ ፊቷን መልሳ አድርጋ ጉዳዩን ቀለል እንዳይመስልሽ ቋጥሩኝም ልክ ነሽ የኔ እመቤት፣ ድፍረት ባይሆንብኝ ያንቺ ፍቅረኛና ባልሽም ራሱ ባሲኒዮ መሆን አለበት። አሁንም ከድፍረት ባይቆጠርብኝ ካየሁት ወንዶች ሁሉ በእኔ በኩል ልቆ የተገኘ እሱ ይመስለኛል። ይቅርታ ክብርት እመቤት። እውነትሽ ነው፣ አስታውሳለሁ። አድናቆትሽም ትክክል ነው። ግን እኮ ላገባው አልችልም ይሆናል። በአባቴ ኑዛዜ መሰረት መጥቶ ትክክለኛውን ሳጥን ካልመረጠ እንዴት ሊያገባኝ ይችላል? ማን ያውቃል? ሕይወትን አጋጣሚ ምናልባት መጥቶ ትክክለኛውን ምስልሽ ያለበትን ሳጥን ሲመርጥ ይችላል ይሆናል። በዚህ ላይ እኔ ብልህ አባትሽ ላንቺ የሚስማማ ሰው ትክክለኛውን ሳጥን እንዲመርጥ በዘዴ ያቀናበሩበት ሚስጥር ሊኖር ይችላል ይሆናልም። አይዞሽ እመቤቴ አታስቢ ብላ ሬሳ ፖርሻን አጽናናቻት። ፖርሻ በሬሳ መልካም ቃላት ፊቷ በደስታ ጽዷል። ከጨለማ ዓለም ወጥቶ ብርሃን እንዳየ አይነ ስውር ከአዲስ ውብ ሕይወት በጸዳ ላይ ተነበበ። መንፈሷን እድል የሆነ ይሁን ብላ ተቀመጠች። አፍሪካውን ልዑል ሞሮኮ ፖርሻን ግቢ ደረሰ። እሷም የአባቷን ኑዛዜ እንደፈጸመም ብላ ሶስት ሳጥኖች ወዳሉበት ክፍል መራቸው። ልዑሉ ሞሮኮ ሶስቱንም ሳጥኖች በጥንቃቄ ተመለከተ። በሳጥኖቹም ላይ የተጻፉት ቃላት አነበበ። ወርቅማ ቀለም በተቀባው ሳጥን ላይ እኔ የመረጠኝ አያሌ ሰዎች የሚፈልጉት ያገኛል የሚል ተጽፏል። ብራማ ቀለም በተቀባው ሳጥን ላይ የእኔ የመረጠኝ እሱ የፈለገውን ያህል ያገኛል የሚል ተጽፎበታል። በእርሳስ ቀለም ልሙጥ ሆኖ በተሰራው ሳጥን ላይ እኔን የመረጠኝ ያለውን ሁሉ ለመስጠት ዝግጁ መሆን አለበት ይላል። ልዑሉ ሞሮኮ ለጥቂት ጊዜ ያህል ከተመራመረ በኋላ የቱን ሳጥን መርጦ የትኛውን መተው እንዳለበት በማሰብ ግራ ተጋባና ሐሳቡን መቁረጥ አቅቶ ሲዋዥቅ ቆየ። በኋላ የውቢቷ ፖርሺያ ምስል በወርቃማ ሳጥን ውስጥ መሆን አለበት አለ። ምንም ሳያመነታ ወርቃማውን ሳጥን በጣቱ ጠቁሞ የፖርሺያውን ምስል የማግኘት ተስፋ እጅግ በጣም የጋለ ነበር። አጋጣሚ ሆነና ሳጥኑ ሲከፈት የሞተ ሰው ራሱ ቅል አገኘ። በራስ ቅሉም ላይ የሚያንጸባርቅ ሁሉ ወርቅ አይደለም፣ ደህና ሁን የሚል ቃል ተጽፎበታል። ልዑሉ ሞሮኮ በዕድሉ የተማረረ በሐዘን ልቡ ተሰብሮ ፖርሻን ተሰናብቶ ወደ አፍሪካ ተመለሰ። ሌላው እድሉን ሞካሪ የአራጉን ልዑል ነበር። እሱም እንዲሁም ሶስቱን ሳጥኖች ወዳሉበት ክፍል ገባ። አራጉኑ ልዑል በተፈጥሮ መንፈስ ጠንካራ፣ ኩሩ ልብ በሙሉ ነበር። ሶስቱንም ሳጥኖች በጥንቃቄ አስተውሎ አውጥቶ አውርዶ በመጨረሻም ምርጫው ብራማ ሳጥን ላይ አረፈ። የፈለጉትን ያህል ካገኙ ውቢቷ ፖርሺያን እጅ አስገባው ማለት ነው። እንደማገኛትም ቅንጣት ታህል አልጠራጠርም በማለት የልብ ልብ ተሰምቶት ወደ ብራማ ሳጥን አመለከተ። ልዑል የመረጠው ሳጥን ግን ውስጡ የአንድ ክንፍ ራስ ቅል ነበረበት። ብዙ ክንፎች በብር ሽፋን ይኖራሉ እና መልካም መንገድ የሚል ቃል ተጽፎበት ይገኛል። ልዑሉ እርር ድብን አለ። እንደ ልዑሉ ሞሮኮ በገጠመው ሰንካላ እድል ተማረረ፣ አዘነ፣ ተከዘ። ፖርሺያን በመጣው ባመጡትም መፈጠሩን ጠልቶ በመጣበት እግሩ ተመለሰ። የኢድሪስ አፍሮ ቻናል ተከታዮች ቻናላችን like፣ share፣ subscribe በማድረግ ዕለታዊ ዘገባዎቻችንና ታሪክ ነክ ትረካዎቻችን በፍጥነት እንዲደርሱ የበኩላችሁ ትብብር አይለዩን።